በሀገራችን ኢትዮጵያ አብዛኛውን አካባቢ ላይ የቲማቲም ምርት ገበሬዎችም ኢንቨስተሮችም ትልልቅ የመንግስት የልማት ድርጅቶችም ይሰራሉ እና ምርቱ ላይ በተመለከተ የተወሰነ የምርት ጥራት ችግር፣ ከዛም ባለፈ የ productivity ችግር ይታይበታል እና ይህንን ችግር ለመቅረፍ የተለያዩ የምርምር ተቋማት በሀገራችን የሚታይ solution ይዘው ሲቀርቡ አይታይም። ብዙ የምርምር ተቋማት አሉ። ነገር ግን እነኚህ የምርምር ተቋማት የሀገሪቱን በቲማቲም area ላይ ያለውን ችግር ሊፈታ የሚችል ግኝት የላቸውም። ገበሬዎች እንዲሁ በተለምዶ staking የሚባል በእንጨት የቲማቲም ምርት ላይ ጥራትን ለማሳደግ እንዲሁም ደግሞ ምርታማነትን ለመጨመር የሚጠቀሙት መንገድ አለ። ይህ መንገድ በእንጨት፣ በባህር ዛፍ እንጨት ከመሆኑ የተነሳ እንጨቱ ከአንዴና ከሁለት ጊዜ በላይ ስለማያገለግል ለከፍተኛ ወጪ ስለሚዳርጋቸው የቲማቲም ምርትና ምርታማነት ላይ ከፍተኛ ተጽዕኖ ከማሳደሩም ባለፈ የምርት ወጪ ላይ ትልቅ ስለሆነ የቲማቲም ዋጋ fluctuate በሚያደርግበት፣ በሚዋዥቅበት ጊዜ ገበሬው ክፉኛ ይጎዳል። ምክንያቱም የማምረቻ ወጪው ከፍተኛ ስለሚሆን ማለት ነው። ይህንን ችግር ለመፍታት አዲስ የፈጠራ ግኝት ስላለ፣ በብረትና በሽቦ የሚሰራ የ staking ቴክኖሎጂ ስላለ፣ ይህንን ቴክኖሎጂ ተጠቅማችሁ በዚህ area ላይ የተሰማራችሁ፣ በቲማቲም ምርት ላይ የተሰማራችሁ ገበሬዎች ወይም ደግሞ ኢንቨስተሮች ወይም ደግሞ ትልልቅ ተቋማት መስራት የምትፈልጉ ከሆነ ይህ ሀሳብ እኔ ጋር ስላለ፣ ይህ ቴክኖሎጂ እኔ ጋር ስላለ እኔን communicate በማድረግ ዘላቂ solution ሊሆን የሚችል የቲማቲም ምርት ላይ፣ የምርት ጥራት ላይ እንዲሁም ምርታማነት ላይ ትልቅ መልካም ተጽዕኖ ሊያመጣ የሚችል ቴክኖሎጂ ስለሆነ በዚህ area ላይ አብረን መስራት የምንችል እንደሆነ ለመናገር እፈልጋለሁ። ገበሬዎችም ይህንን ቴክኖሎጂ adopt በማድረግ፣ የግላችሁ በማድረግ በቀላሉ አንድ ጊዜ ወጪ ካወጣችሁ ደግማችሁ ወጪ አታወጡም፣ ለረዥም ጊዜ ስለሚያገለግል ማለት ነው። ስለዚህ ይህንን በማድረግ ተጠቃሚ እንድትሆኑ መጋበዝ እፈልጋለሁ ማለት ነው። ስለዚህ staking ን የሚተካ በሽቦና በብረት የሚሰራ የቲማቲም ምርታማነትንና የቲማቲም የምርት ጥራትን ሊያሳድግ የሚችል አዲስ ቴክኖሎጂ ስላለ መነገጃ በሚለው web page ላይ አድራሻዬን በመውሰድ ብታገኙኝ ይህንን ቴክኖሎጂ ተጠቅማችሁ ምርታማነታችሁ ላይ፣ ትርፋማነታችሁ ላይ ትልቅ ለውጥ ማግኘት፣ ትልቅ ውጤት ማግኘት ስለምትችሉ ከእንጨት staking ተላቃችሁ በዚህ በአዲሱ ቴክኖሎጂ ተጠቅማችሁ ውጤታማ እንድትሆኑ ላበረታታችሁ እወዳለሁ።